በትንሽዬ መንደር ውስጥ አንድ ወጣት አለ። የመንደሩ ሰዎች እንዳለ ብሩህ ተስፋ ይታያቸዋል። ይሄ ልጅ ትልቅ ሰው ሲሆን በጣም ታላላቅ ነገሮችን ያደርጋል። በጣም ብልህ ነው፣ አስተዋይ ነው፣ ተሰጥኦም አለው። ሰውም የሚወደው አይነት ልጅ ነው። ምንም ጥርጣሬ የለኝም ይሄ ልጅ በጣም ሩቅ ይጓዛል ይሉታል። ታዲያ ይህም ወጣት የሰፈሩ ነዋሪዎች እንዳለ ይህንን ሲነግሩት ባዩት ቁጥር ያንን ጉጉታቸውን አይናቸው ላይ ሲመለከት ምንም አይነት ነገር በዚህች ምድር ላይ ማድረግ እንደሚችል ይሰማው ጀመር። ትከሻውን ሰፋ አድርጎ ቀና ብሎ የሚቆም ሰው ነው። ሰማያዊ አይኖቹን ስትመለከቱ በራስ መተማመኑ በውስጡ እንደተቀበረ ትመለከታላችሁ። ሰውነቱንም ካያችሁ ተዋጊ ነው የሚመስለው። ምክንያቱም ብዙ ጊዜ የሚሰለጥን ልጅ ነው። የጎራዴ ውድድርን መወዳደርና ተዋጊ መሆን የሚፈልግ ልጅ ስለሆነ ሁሌም ቢሆን ጎራዴው ከወገቡ ጋር አይጠፋም። ታዲያ አንድ ቀንም ልክ እንደዚሁ አይነት ውሎ ይውላል። ጫካ ውስጥ ጎራዴውን ይዞ ሲለማመድ ቀኑን ሙሉ ያሳልፋል። ወደ ቀኑ አመሻሽ አካባቢ ያቺን መንደር እያቋረጠ ወደ መኖሪያ ቤቱ ይገባል። ታዲያ በመንደር ውስጥ ሲያልፍ የሚመለከቱት ሴቶች ሁሉ እሱን ይመኙታል፣ ያዩታል፣ ሰላም ይሉታል። እሱም ደግሞ በቅንነት መልሶ ሰላም ይላል። እቤትም ከገባ በኋላ እንደለመደበት ያቺን ጎራዴ ያወጣና ለነገ training እንዲሆነው ብሎ ቁጭ ብሎ ይስለዋል። በዚህ ሰዓት ነው እንግዲህ ያልጠበቀው ነገር የተከሰተበት። ከኋላው አንድ መንፈስ ይመጣል፣ ስሙንም ይጠራዋል። ይህ ወጣት ልጅ አንድና አንድ የሚያውቀው ነገር ቢኖር በጎራዴ መደባደብ ብቻ ነው። ስለዚህ ዞር ዞር እያለ ከየቱ ጋር ነው ይህንን ድምፅ የሰማሁት እያለ ለመዋጋት ዝግጁ ይሆናል። ሲመለከትም ምንም አይነት ሰው የለም። ያ ነገር መንፈስ ነው። በልጁ ክፍል ውስጥ ዝም ብሎ እየተንሳፈፈ ልጁን ይመለከተዋል። ምንም አይነት emotion ወይንም ስሜት አይታይበትም። መንፈሱን ወንድ ነው ወይንም ሴት ነች ልትሉትም አትችሉም። ሊጎዳኝ ይችላል አሊያም ደግሞ ይሄ በጣም ጥሩ የሚባል መንፈስ ነው ብላችሁም ልትጠረጥሩት አትችሉም። ልክ እንደናንተም ሁሉ ያ ወጣት ልጅ ግራ ተጋብቷል። መንፈሱ አይደሰትም፣ አይስቅም፣ በተጨማሪም አያዝንም፣ ኮስተርም አይልም። ልክ እንደ አየር በሉት በቃ ዝም ብሎ የሚያይ አይነት መንፈስ ሆኗል። ታዲያ አሁን ይሄ ነገር ምንድን ነው እያለ መልስ ሲፈልግ የነበረው ወጣት ልጅ ከመንፈሱ ያንን ነገር ይሰማል። እንዲህም ሲል ይነግረዋል። የማየት መንፈስ ነኝ። I am the spirit of seeing። ምንም ነገር ላሳየህ እችላለሁ። አሁንም ጎራዴውን ከፊቱ ይዞ የቆመው ይህ ወጣት ልጅ ምንድን ነው ከኔ የምትፈልገው ይለዋል። መንፈሱ በጎራዴው ምንም የተደናገጠ አይመስልም። እንዲህም ብሎ ይመልስለታል። እኔ ኃይሌን ብቻ ነው ማሳየት የምፈልገው። አንተ በአይምሮህ ውስጥ መሳል የምችለውን ነገር እንዳለ እኔ ላሳየህ እችላለሁ። ምንም ነገር ጠይቀኝ ይለዋል። ጎራዴውን ጠበቅ አድርጎ የያዘውም ይህ ወጣት ልጅ መንፈሱ ዝም ብሎ በክፍል ውስጥ ሲሽከረከር ይመለከተውና ቆይ እስቲ ይሄ ነገር ብሎ ማሰብ ይጀምራል። እስቲ ሁሉንም ነገር ማሳየት እችላለሁ። ምንም ነገር ጠይቀኝ ብለኸኛል። እስቲ ፈረሶቹ የሚቆዩበትንና የሚያድሩበትን ቦታ አሳየኝ ይለዋል። አሁን ልጁ ይህንን ጉድ ሊመለከት የተዘጋጀ ይመስላል። ስለዚህ ይህም መንፈስ እሱን ለማሳየት ብሎ ጭስ የሚመስል ነገር አየር ላይ ይለቅና በዛች ውስጥ ያንን የፈለገውን ምስል ያሳየዋል። ፈረሶቹ በማቆያቸውና በማደሪያ ቦታቸው ላይ እንደቆሙ ሁሉንም ምስል ተመለከተ። ምስሉም ለጥቂት ደቂቃዎች አየር ላይ ነበረ። ከዛ በኋላ መልሶ ጠፋ። ያ ብርቱ የተባለውና ጎበዝ የተባለው ልጅ አሁን ፈገግ አለ። ምን አይነት አስደናቂ ነገር ነው! በዚሁ ላይ አይምሮ ላይ አንድ አዲስ ሀሳብ ይመጣለታል። ስለዚህ ይህንንም ሀሳብ ፈገግ እያለ ለዛ መንፈስ ይነግረዋል። ዓለማችን ላይ አለች የምትባለዋን ቆንጆ ሴት አሳየኝ አለው። መንፈሱ ምንም ነገር አላወራም። ልክ እንደ ቅድሙ ሁሉ አሁንም አየር ላይ ያቺን ጭስ አመጣትና በጭሱ ውስጥ ይቺን perfect የተባለችዋን፣ ዓለም ላይ ውብ የተባለችዋን ሴት ያሳየዋል። ጥቁር ጸጉር አላት። አይኖቿ በጣም ትላልቅ ናቸው። ከንፈሮቿ ያምራሉ። አፍንጫዋም ቀጥ ያለ ነው። ቁመተ ሎጋ፣ እጇን ከፍ አርጋ ሰላም እያለች ነው። በጣም ረጅም ነገር ግን በጣም ውብ የሚባል ቀሚስ አርጋለች። ሌላኛውን እጇን ደግሞ ጭኗ ላይ አስደግፈዋለች። ይህ ወጣት ልጅ ቁጭ ብሎ እሷን ሲያደንቅና ሲመለከት አሳለፈ። ምን አይነት ውበት ነው ይላል። እንደዚህች አይነት ሴት በሕይወቱ አይቶ አያውቅም። እያያት ፈዟል ማለት ይቻላል። በዚህ ሰዓት ላይ እንግዲህ አንድ 5 ደቂቃ ካለፈ በኋላ ይህ መንፈስ ያቺን ምስል ያጠፋታል። እያፈጠጠ የነበረውም ፈዞ የነበረው ልጅ ራሱን ከዛ ሁኔታ ላይ ያነቃና አሃ ለካ ይሄ ነገር ምስል ብቻ ነው አለ። የማፈር ስሜት ፊቱ ላይ ይነበባል። መንፈሱ ግን አሁን ምንም አይነት emotion ወይንም ስሜት እያሳየው አይደለም። ጥቂት የሚባሉ ደቂቃዎች ካለፉ በኋላ አሁንም ያ ወጣት ልጅ አንድ ሀሳብ አይምሮ ላይ ይመጣል። ስለዚህ ይህንን መንፈስ እንዲህ ብሎ ጠየቀው። በጣም ምርጥና ታላቅ የሚባለውን ተዋጊ ያሳየኝ ይለዋል። መንፈሱም ልክ እንደለመደው ይህ ልጅ የፈለገውን ነገር ያሳየዋል። ያቺን ጭስ አመጣት። በጭሱ ውስጥም ትልቅ የሚያምር ነጭ ፈረስ አለ። ነጭ ፈረስ ላይ የተቀመጠ muscular የሚባል ሰውነቱ የፈረጠመ ሰው በቀኝ እጁ ጎራዴ የያዘ፣ በሌላኛው እጁ ደግሞ ረጅም የሚባል የብረት ዘንግ ይዞ በሜዳው ላይ እየገሰገሰ ይመስላል። በአጠቃላይም ስትመለከቱት ይህ ትክክለኛ ንጉሥ ነው፣ እውነተኛ ተዋጊ ነው ልትሉት ትችላላችሁ።
ረጅም ጺም አለው። አናቱ ላይ አክሊል አድርጓል። የለበሰውም ልብስ ተዋጊዎች የሚለብሱት ራሳቸውንም እንዲከላከሉ የሚረዳቸውን ትጥቅ ነው። ይህ ወጣት ልጅ ይህንን ትልቅ የሚባልና ግዙፍ የሚባለውን ታላቅ ተዋጊ ሲመለከተው በጣም በጣም ደስ አለው። የሆነ ቀን እኔም የምሆነውን ነገር ነው የተመለከትኩት ይላል። ከልጅነት ጀምሮ መሆን የሚፈልገውን ታላቅ ተዋጊ የተመለከተ ነው የሚመስለው። አሁን ታዲያ የልጁ request ወይንም ደግሞ ፍላጎቶቹ እዚህ ጋር አበቁ። ስለዚህ ለመንፈሱ እንዲህ ይለዋል፣ በቃኝ፣ ሂድ፣ አሁን የፈለግኩትን ነገር እንዳለ አይቻለሁ አለው። ተመልሶ ያቺን ጎራዴ ወደ መሳሉ ይገባል። ጎራዴውንም እየሳለ መንፈሱ አሁንም ያለምንም ስሜት እንደዚህ ብሎ ይናገራል። ችግር የለውም፣ እዚሁ ክፍል ውስጥ እሆናለሁ። ሁሌም ቢሆን አንተ የምትፈልገውን ነገር ለማሳየት ዝግጁ ነኝ። ከአንተ የሚጠበቀው መጠየቅ ነው አለ። ይህ ታላቅ ተዋጊ መሆን የሚፈልገው ወጣት ልጅ አሁን ምንም አልመሰለውም። ምንም ጉዳይ እንደማይሰጠው በትከሻው ምልክትን አሳየ። ምክንያቱም ሲመለከተው ይህ መንፈስ ምንም የሚጎዳው አይነት መንፈስ አይደለም። ስለዚህ እዚህ ክፍሌ ኖረም አልኖረም ምን አይመለከተኝም ይላል። ሳምንታቶች አለፉ። አሁን ይህ ልጅ ከዛ መንፈስ ጋር በደንብ ተላምዷል። የሚፈልገውንም ነገር እየጠየቀ ነገሮችን ይመለከታል። ለምሳሌ የአየር ጸባዩን ማወቅ ከፈለገ ዛሬ እንዴት ነው የሚሆነው ብሎ ይጠይቀዋል። ያም መንፈስ ደግሞ የአየር ጸባዩን ያሳየዋል። አንዳንዴም ደግሞ ጓደኞቹ ምን እያረጉ እንደሆነ ማወቅ ሲፈልግ ጓደኞቹ የት ናቸው፣ ምን እያረጉ ነው ብሎ ይጠይቃል። መንፈሱ አሁንም ያንን ጎራዴ ይዘው ሲለማመዱ ያሳየዋል። ከዛም ከፍላጎቶቹና ማየት ከሚፈልጋቸው ነገሮች ውስጥ ሌሎች ነገሮችን መጠየቅ ይጀምራል። ለምሳሌ እርቃናቸውን ያሉ ሴቶችን ማየት ይፈልጋል። መንፈሱም ያሳየዋል። ምክንያቱም ኃይሌ ሁሉም ጋር ነው፣ ምንም ነገር ላሳየህ እችላለሁ ብሎታል። ሳምንታቶቹ ወደ ወራቶች አለፉ። ብዙ ወራቶችን ካስቆጠረ በኋላ ይህ ልጅ እየተሰላቸ ይመጣል። ጎራዴውን ይዞ እየተለማመደ ገና ሊያልቅ 2 ሰዓት ሲቀረው ተነስቶ መሄድን ጀመረ። ልምምዶቹን የማቋረጥ ልማድ ጀመረው። 1 ሰዓት ሲቀረው ይወጣ ነበር። 2 ሰዓት ሲቀረው እየወጣ መጣ። ወደ 3 ሰዓት እያለፈ ይህ ሰዓት እየሰፋ መጣ። ምክንያቱም ለሱ መንፈሱ በጣም ብዙ ነገሮችን ያመጣለታል። ይህ ነገር ግን ደባሪ ነው። ጎራዴን ይዤ ቀኑን ሙሉ ማሽከርከር ምን ይሰራልኛል? ስንት ነገር መመልከት እየቻልኩ ብሎ ማሰብ ጀመረ። አይምሮውን የበለጠ stimulate የሚያደርግለት ወይንም ደግሞ የሚያንቀሳቅስለት ነገር መንፈሱ እንደሆነ ሲገባው ይህንን ደባሪ ያለውን የጎራዴ ልምምድ እየተወ መጣ። ታዲያ አሁን በሰፈር ውስጥ እየተራመደ ሲያልፍ እነዛ ቆነጃጂት የሚባሉ የሰፈሩ ሴቶች ሰላም ይሉታል። አሁን ግን እሱ ሰላም ማለት አይፈልግም፣ ችላ ብሏቸው ያልፋል። እነዚህ ሴቶች ምንም ነገር የላቸውም ብሎ ነው የሚያስበው። የሆነ ጊዜ መንፈሱ ያሳየኝን ቆነጃጂት ሴቶች ያገኛለሁ፣ እነዚህ ምንም አያደርጉልኝም አለ። እቤቱ እየተኛ ልክ እንደ ፊልም ያንን ተዋጊ ይመለከተዋል። ጦርነቶች ላይ ሲሄድ እያንዳንዱን ውጊያ ሲያሸንፍ በምን አይነት መንገድ ጠላቶቹን እየመታቸው እየገደላቸው እንደሚጨርሳቸው ተመለከተ። ይህም ታላቅ የሚባለው ተዋጊ የሚናገራቸውን ነገሮች ይወስድና በልምምዶቹ ውስጥ ታላቁ ተዋጊ እንደዚህ ይላል እያለ ቃላቶቹን እየደጋገመ መለማመድ ጀመረ። የሆነ ቀን እኔም የራሴ የሆነውን ጦር መሰርታለሁ፣ ብዙ ጠላቶችን defeat አረጋለሁ ወይንም እረታለሁ ብሎ ያምናል። አሁንም ትንሽ ሰዓታቶችን ከተለማመደ በኋላ ቶሎ ብሎ ወደ ቤቱ ይገባና ተመልሶ ሌላ ውጊያ ለማየት ይጓጓል። ውጊያዎቹን ከመመልከቱ በፊት ግን እነዛን ቆነጃጅት የሚባሉ ሴቶች እርቃናቸውን ሳይመለከት አይሄድም። በዚህ ተደጋጋሚ ልማድ ውስጥ አንድ ዓመት አሳለፈ። እነዛ ጥቂት ወሮች ወደ 12 አለፉ። በሰፈር ውስጥ ያሉት በጣም ቆነጃጅት የሚባሉ ሴቶች በፊት ሰላም የሚሉት አሁን ሰላምታቸውን አቁመዋሉ። አብዛኞቹ የራሳቸውን ባል አግኝተዋሉ። ወጣት የሚባሉ ልጃገረዶች ደግሞ አሁን ቀና ብለው የሚመለከቱት ሌላ ሰው አግኝተዋሉ። ይህ ሰው ቀስተኛ ነው። ስለዚህ የሰፈሩ ሴቶች እንዳለ አፋቸው ላይ ያስቀመጡት የዚህን ሰው ስም ነው። ዝናው በሙሉ መንደሩ ሰፍቷል። ይህ ቀስተኛ በሚሰራው ነገር በጣም የተካነ ነው። ቀስቷን እንደፈለገው በፈለገበት ቦታ ላይ ይጥላታል። ይህንን ነገር የተመለከተው ወጣት የተባለው ተዋጊ ታዲያ በውስጡ ሌሎች ነገሮችን ማሰብ ይጀምራል። ይህ ቀስተኛ እውነተኛ ተዋጊ አይደለም። ከውጪ ወይንም ከሩቅ የምትዋጋ ከሆነ ምኑን ተዋጊ ሆንክ? ፈሪ ከሆነ እውነተኛ የሚባል ተዋጊ ከቅርብ ሆኖ በጎራዴ ነው የሚዋጋው ይላል። ወጣቱ ተዋጊ አሁንም በቀን ውስጥ ጥቂት ሰዓታቶችን ብቻ ነው የሚለማመደው። አንዳንዴ እንደውም እነዛን ቀናቶች ይዘላቸውና ቤት ውስጥ ያሳልፋል። እንደ በፊቱ በሰፈር ውስጥ ሲያልፍ ደስ እያለው ነገሮችን እየተመለከተ ተፈጥሮን እያደነቀ የሚያልፍ ሰው አይደለም። አሁን በጣም ስልቹ ሆኗል። ሲራመድም ቶሎ ቶሎ እየፈጠነ ቤቱ ለመድረስ የሚቸኩል ሰው ነው። ከጎረቤቶቹ ጋርም የሚገናኝ የሚያወራ አይነት ልጅ አይደለም። በቃ ሁሉንም ሰው ቆርጦ አወጣ ማለት ይቻላል። እቤቱ ሲገባ እነዛን ውብ የሚባሉ ሴቶች ከመመልከት ውጪ አሁን ደግሞ አንድ level ወደ ላይ ከፍ ይላል። የሴቶቹን ቁጥር እየጨመረ መጣ። ብዙ ሴቶችን በአንድ ጊዜ መመልከት ጀመረ። እርቃናቸውንም ሆኖ ብዙ አይነት ተግባሮችን ሲመለከቱ ያያል። ከሁኔታው እንደምንረዳው ከሆነ እርቃኗን የሆነች አንድ ሴት ብቻ ለሱ በቂ እንዳልሆነች ይገባናል። ብዙ ካልሆኑ አሁን ደግሞ ደስታውን እያጣ ይመጣል። ስለዚህ የሴቶቹን ቁጥር እንዲጨምርለት ለመንፈሱ ይነግረዋል። መንፈሱም እሺ እያለ የፈለገውን ነገር ያሳየዋል። ያ የወደው የነበረው ያደንቀው የነበረው ታላቅ የሚባለው ተዋጊም አሁን ለሱ እንደ በፊቱ አይነት ታላቅ የሚባል ተዋጊ አይደለም። በሱ እየቀና ይመጣል። ከማድነቅ ከፍ ብሎ እሱን ከማየትና ከመመኘት ወደ ጥላቻ ይገባል። ነገር ግን አሁንም ታላቅ የተባለውን ተዋጊ ይመለከተዋል። ጠላቶቹን defeat ሲያደርግ፣ ሲያሸንፍ፣ ሲረታ፣ እጅ ሲያስነሳቸው ሁሉንም ነገር ይመለከትና በሱና በታላቁ ተዋጊ መካከል ያለውን ልዩነት ምን ያህል እየሰፋ እየመጣ እንደሆነ እየተገነዘበ ይመጣል። ቅናቱና ጥላቻው የመጣው ከዛ ነው። እንደ በፊቱ ረጅም ርቀትን መሮጥ አይችልም። ቢሮጥም እንኳን ፈጣን የሚባል ሯጭ አይደለም። በዛ ላይ ደግሞ የሚይዘው ጋሻ ለሱ እየከበደው መጣ። ጎራዴውንም ሲይዝ ያለው ክህሎት ቀስ በቀስ ጥሎት እየሄደ ይመስላል። ምክንያቱም ከኩዮቹ እኩል እንኳን መደባደብ የሚችል ሰው አይደለም። እንዲያው ለስሙ ተዋጊ ተባለ እንጂ በጣም የደከመ የሚባል ተዋጊ ነው። አሁንም ብዙ ዓመታቶች ያለፉ፣ ብሩህ ተስፋ አለው። በጣም ውብ ነው። ትልቅ ተሰጥኦ አለው። ጠንካራ ነው። ብዙ ታላላቅ ነገሮችን ያደርጋል የተባለው ልጅ አሁን ህልሙን እንዳለ ትቶታል። ማለትም ደግሞ ተዋጊ መሆንን አይፈልግም። ጀግናዬ ነው ብሎ ያስበውን የተመኘውንም ነገር እርግፍ አድርጎ ትቶታል። ምንም እንኳን ህልሙ ላይ እጅ የሰጠ ሰው ቢሆንም አሁንም መንፈሱ በሚያሳየው ምስል ታላላቆቹ ተዋጊዎች የሚያደርጉትን ነገር እንዳለ ያያል። አልፎ አልፎም ቢባል እነዛን ጦርነቶች መመልከቱ አይቀርም። ታዲያ ወጣቱ አላገባም። ምንም ነገር በህይወት ውስጥ እያደረገም አይደለም። አሁን depressed የሆነበት ወይንም ድባቴ ውስጥ የገባበት ጊዜ ነው። በህይወት ውስጥ ትልቅ የሚባል ሀዘን አለበት። ጎራዴውንም ከነካ በጣም ረጅም ጊዜያቶች ከመሆናቸው የተነሳ በክፍሉ ጥግ ላይ እንደተቀመጠ በቆሻሻና በድር ታስሯል። ይህ ወጣት የተባለው ሰው፣ ወጣት የነበረው ተዋጊ አሁን ወጣት አይደለም። በጣም ብዙ ዓመታቶች አለፉ። ቢያንስ 10 ዓመት አይሆን? 30ኛ ዓመቱን በያዘበት ምሽት ላይ ልክ እንደተለመደው ደብሮት አልጋው ላይ ተኝቷል። ህይወቱ እንዳለ ሀዘን ነው። ምንም አይነት ደስታም ሊያገኝባት አልቻለም። 30ም እንደመሆኑ ምንም አይነት የወጣትነት አቅም እንደሌለው ይገነዘባል። ወጣት እያለ ሊኖር የሚገባው ነገሮች እንዳለ አሁን የሉትም። እስከ ዛሬ ከተሰማውም ሀዘን የበለጠ ትልቅ የሚባል ሀዘን ውስጥ ገባ። በቃ ራሱን የጣለ ሰው ነው። ተጎሳቅሏል። ሰዓቱም ሌሊት 6 ሰዓት ሲሆን ያ መንፈስ መሳቅ ይጀምራል። በህይወቱ ያዘነ የተባለውም ልጅ ደንግጦ መመልከት ጀመረ። ምክንያቱም ይህ መንፈስ ምንም አይነት ስሜትን አያሳይም ነበር። አይስቅም፣ አያዝንም፣ የተደሰተ አይመስልም፣ አያስፈራራም። ዝም ብሎ እንደ አየር ብቻ ነበረ። ትዕዛዞችን ይቀበላል፣ የሚፈልገውንም ነገር ያሳየው ነበር። ከዚህ ውጪ ምንም አይነት ነገርን ተመልክቶበት አያውቅም። አሁን ግን መንፈሱ መሳቅ ጀምሯል። ታዲያ ይህ የተደናገጠውም ሰው ወደ መንፈሱ ዞር ብሎ ሲያይ ፊቱ ላይ ትንሽ የሚባል ፈገግታን ያያል። ያም መንፈስ ማውራት ጀመረ። ስራዬ እዚህ ጋር ተጠናቋል ሲል ተናገረ። ተጎሳቁሎ የተኛውም ተዋጊ ምንድን ነው የምትለው? ስለ ምንድን ነው የምታወራው ብሎ ይጠይቀዋል። መንፈሱም ማስረዳት ጀመረ። ለብዙ ዓመታቶች እስከ ዛሬ ድረስ የደበቅኩህን እውነት አሁን ልነግርህ ነው። ሚስጥር አድርጌ ይዤው ነበረ። እኔ የክፋት ሁሉ መጀመሪያ ነኝ። የጨለማው ስራ እንዳለ ከኔ ነው የሚመጣው። I am the devil himself፣ ሰይጣን ራሱ እኔ ነኝ ያለው። ይህንንም ሲናገር ያ መንፈስ ደስ እያለውና በኩራት ነው። አዝኖ ተኝቶ የነበረውም ተዋጊ በድንጋጤ አፉን ከፍቶ መመልከት ጀመረ። ድብርቱና ሐዘኑ እንዳለ ከፊት ለፊቱ ተነስተው ትልቅ የሚባል ፍርሃት ተጫጭኖታል። መንፈሱም ማስረዳቱን ይቀጥላል። ይህንን መንደር እንዳለ እኔ መውሰድ ፈልጌ ነበረ። ሁሉንም ሰው በእጄ ስር ማድረግ ፈልጌ ነበረ። ነገር ግን ትንቢትን ተመለከትኩ። አንተ ይህንን ሁሉ ነገር ልታስቆም እንደምችል አየሁ። ስለዚህ አንተን መርታት እንዳለብኝ ስለገባኝ አንተን መጥቼ ረታሁህ። የዚህ መንደር ነፍስ እንዳለ አሁን በእጄ ላይ ነች። እኔ የፈለግኩትን ነገር ማድረግ እችላለሁ። የሚያስቆመኝ ሰው የለም። አንድ አንተ ነበርክ፣ ጣልኩህ አለው። ጭካኔን ያዘለ አነጋገር ነበር የተናገረው። በፍርሃት ውስጥ የነበረውም ይህ የተኛው ተዋጊ እንዲህ ብሎ ይጠይቃል። ታዲያ ለምን ይሄ ሁሉ ምን አስፈለገ? 10 ዓመት መጠበቁ ምን ይሰራልሃል? የተገናኘን መጀመሪያ የመጣህ ጊዜ ለምን አልተፋለምከኝም ነበር? ለምንድን ነው ይሄንን ሁሉ ጊዜ የጠበቅከው? ሲለው መንፈሱም እየሳቀ እንዲህ ብሎ መለሰ። የመጀመሪያ ቀን ካንተ ጋር ልፋለም ብል እሸነፍ ነበረ። ድጋሚም አንተን የመርታት እድል አይኖረኝም ነበረ። ነገር ግን ቀስ በቀስ አንተን ትናንሽ የሚባሉ መርዞች እየሰጠሁ አቆየሁህ። ምኞቶችህን እያበዛውልህ ቀስ በቀስ እየሰጠሁህም በጣም ደስ እንዲልህና አንተም በዛ ውስጥ እንድተኛ አረኩ። እነዚህ የማያልቁ ምኞቶችህም አንተን በጣም ደካማ አድርገውሃል። አሁን ተነስተህ መፋለም ሁላ አትችልም። ተራው የኔ ነው፣ ሁሉም ነገር በእጄ ስር ነው ይላል። አዝኖ የነበረው፣ ፈርቶ የነበረው፣ ህይወቱን ያመሰቃቀለውም ተዋጊ ከዚህ በላይ እንግዲህ ራሱን የሚጥልበት ምንም አይነት ምክንያት ሊያገኝ አልቻለም። ውስጡ በአንዴ ጥቁር ሆነበት። ውስጡ የሚሰማው ስሜት እስከ ዛሬ ድረስ የተሰማው ስሜት አይደለም፣ ከዛም በላይ ነበረ። ጸጸቱን ሊቆጣጠረው አልቻለም። ህመሙን የሚያስታግስበት አይነት ሁኔታ ላይም አይደለም።
ቁጭ ብሎ እያለቀሰ ነው። ታዲያ ውስጡ ያለው ህመም ለምንድን ነው የማይጠፋው ካላችሁ፣ አሁንም ያ መንፈስ ስራዬን ጨርሻለሁ፣ አሸንፌያለሁ አለ እንጂ ከህይወት እወጣለሁ አላለው። አሁንም አለ። ስለዚህ አሁንም እየቀጣው ነው። ውስጡ የሚሰማው ስሜት እንዳለ፣ ህመሞቹ እንዳለ የሚመጡት ከዚህ መንፈስ ነው። ታዲያ ህመሙን መቆጣጠር ያልቻለው ይህ በጣም የወደቀ የተባለው ተዋጊ ይህንን ህመም ለማስታገስ ብሎ የሆነ ነገር መያዝ እንዳለበት፣ የሆነ ነገር መፈለግ እንዳለበት ይገባዋል። እዛው በፍርሃት ውስጥ እንደተዋጠ በጉልበቱ እየተንፏቀቀ ወደ መንፈሱ ወዳለበት ወደ ክፍሉ ጥግ ጠጋ እያለ በመጣ ሰዓት እንዲህ ብሎ ለመንፈሱ ይጠይቀዋል። ለአንዴና ለመጨረሻ ጊዜ እነዛን ውብ ሴቶች እርቃናቸውን ቆመው ልታሳየኝ፣ ልታስመለክተኝ ትችላለህ? አለው። መንፈሱም በዚህ ሰዓት ላይ ፊቱ ላይ ፈገግታ ይታያል። ፈገግ አለና አታስብ፣ ሁሌም ቢሆን አሳይሃለሁ ይለዋል። ታሪኩ በዚህ ይጠናቀቃል። አሁን ታዲያ የዚህን ታሪክ ዋና ፍሬ ማወቅ ፈልጋችሁ ይሆናል። እስካሁንም ካልገባችሁ፣ ግልጽ ካልሆነላችሁ፣ እስካሁን ድረስ ሰይጣኑና ያ ተዋጊ እያልኩ ሳወራ ሁሉም ነገር በእናንተ ውስጥ እየተካሄደ ነው። ከሀሳባችሁ ጋር ያለው ትግል፣ አይምሯችሁ ውስጥ የምትፈጥሩት ግብግብ፣ ይህንን ሁሉ የሚገልጽላችሁ ነው። ምናልባትም ብዙ ጊዜ ሲኦል ማለት ምን ማለት ነው፣ ምን አይነት ቦታ ነው ብለን ጠይቀን ይሆናል። ቦታ አይደለም። ነጮቹ እንደዚህ ይላሉ፣ "Hell is the place where the person you are meets the person you could have been." ሲኦል ማለት አሁን የሆናችሁት ሰው መሆን የምትችሉትን ሰው የምታገኙበት ቦታ ነው ማለት ነው። ይህንን ታሪክ የጻፈልን ጄምስ ማኪንቶሽ ነው። ሻንጣ ተርኮላችኋል። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።